በፖለቲካና የህዝቡን ጉዳት በመዝፈን፣ በማሳየት፣ ባላቸው ጥበብ ማለት ነው፣ በሙዚቃው በማሳየት ቴዲ አፍሮም ይታወቃል አይደል? ከጃ ያስተሰርያል ጀምሮ።
ከ97 ጀምሮ።
አዎ፣ አሁንም ቢሆን ከመቼው ከመቼው የኔ ነሽ አሉሽ አዲስ አበባ የምትለዋ ግጥም ራሱ ትመቸኛለች።
አዲስ አበባ ነበር የጥንቱ ስምሽ፣ የጥንቱ ስምሽ። አዲስ አበባ ነበር ሁሉ አገርሽ ነበር የጥንቱ ስምሽ፣ የቀድሞ ስምሽ። አሁን ከምን ጊዜው የኔ ነሽ አሉሽ።
ቀጥታ እነ ቴዲን ስለጠቀስን፣ እነ ዳኘዋልን አሁን ስለጠቀስክ፣ ቀጥታ የህዝቡን ስሜት ትክክለኛውን ከነሱ ስሜት ጋር ደምሮ እንግዲህ ይኸውልህ ከዘፈኑ ባሻገር ባላቸው የፖለቲካ አተያይ ወይም ደግሞ አሁን በኢትዮጵያ politics የምናያቸው ነገሮች አሉ። አንዱ የተወሰኑ አርቲስቶች የስርዓቱ እንትኖች ይሆናሉ፣ ተለጣፊዎች፣ ከይቅርታ ጋር ለስሙ።
ምንድን ነው? ተለጣፊን ተለጣፊ ነው።
እንደው ተመልካቾችን ለማክበር ስል ነው።
ሀሳባችን ግን መጀመሪያ ሰጠኸው፣ አስለመድከው። ለምሳሌ አብዱ ኪያርን ወጥቶ ስለ ፖለቲካ ለምን አልዘፈንም ብለህ ታውቃለህ? ብለህ ታውቃለህ? አይልም፣ ሰው አይልም። የማይባሉ አሉ፣ የማይጠበቅባቸው ዘፋኞች አሉ።
ቅድም ያባልነው
አሁን ከአብዱ ኪያር የምጠብቀው ይሄ ስብዕና ግንባታ ላይ ነው የሚዘፍነው። አይዞ
ከሚደርስበት ነገሮች አንጻር ነው። አሁን
እኮ አሁን ይጠብቅብሃል። እኔ እኮ ቴዲ ልክ አይደለም ልክ ነው እያልኩ አይደለም። ሰው ይጠብቅ ቢያነሱ ልትፈርድባቸው አይገባም። ለምን እንትናን አይሉትም ማለት አትችልም። ስለ እንዴት ብዬ ልንገር፣ ቴዲን እኮ እንደ ማምለክ ደረጃ እኮ የሚያዩ ሰዎች እኮ አሉ። ከዚህ በፊትም አንስቼዋለሁ።
እንግዲህ በኮንሰርት ላይ እንደተለመደው የዕለቱን መርሃ እንትን ምንድነው ምሳችንን ነው የሚለው የሚባለው። እንግዲህ የተለመደው ኮንሰርት ላይ ከወጡ ቪዲዮዎች ውስጥ ጸብ ነበረ። በጣም በሚያስቅ ሁኔታ ዱባይ ላይ እንግዲህ ያ ሁሉ ብር ከፍለህ ገብተህ ጸብ፣ ቪዲዮውን እንግዲህ እናሳያቸዋለን።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድካስት ቤተሰቦች እንደምን አላችሁ? እንግዲህ ሰሞኑን ቶሎ ቶሎ ብቅ እያልን ነው። እንግዲህ የመጀመሪያ ቪዲዮ ሊሆን ይችላል ብዬ አስባለሁ። ብቅ ብቅ የሚለው ያው ሶስተኛ ቀረጻችን ስለሆነ ነው። ብስሬ ሰላም ብል።
ሰላም ሰላም፣ ውድ የቤንጃ ፖድካስት ተከታዮች ቤተሰቦቻችን እንደምን አላችሁ? እንደምን ሰንብታችኋል እንላለን። እንግዲህ ዛሬ ደግሞ አዲስ ቪዲዮ መጥተናል።
ወቅታዊ ነገር እስቲ ልናወራ እስቲ እጅ ከምን
ወቅታዊ ነገር አዎ። ተመልካቾች ግን አሁን የሚገርማችሁ ነገር እያሳቀኝ የነበረው ሰላም ሳይል ቁጭ ብሎ ይጠብቀኛል ማለት ነው።
ታዲያ host መግባት አለበት።
ጀምር እንጂ ይለኛል ነገሩን እና ዛሬ ሰላም ታግባ ብዬ ነው የገባውና እዚህ ነው ልክ ነው። እጅ ከምን እንግዲህ ሰሞኑን ሳይሆን እንግዲህ ዛሬ ሌሊት ትላንት ሌሊት እሁድ ለሰኞ አጥቢያ በዱባይ ኮካኮላ አሬና ስቴዲየም የታላቁ አርቲስት ቴዲ አፍሮ ኮንሰርት ተካሂዶ ነበረ።
ሌሊት
እንግዲህ ሲጠበቅ የነበረ ትልቅ ኮንሰርት ነበረ። በ experience ደረጃ እንግዲህ ቴዲ ከሰራቸው ኮንሰርቶችም እንግዲህ በብዛት ብዙ ያው አዲስ አበባ ላይ ብዙ ተመልካች ተገኝቷል። በውጭ ግን ከተዘጋጁ ይመስለኛል ይሄኛው ትልቁ ነው። የተዘጋጀበትን ቦታ የኮካኮላ አሬና ትልልቅ ዓለም አቀፍ አርቲስቶች የሚሰሩበት ትልቅ አሬና ነው፣ ስቴዲየም ነው ማለት ለዚሁ እንደዚህ አይነት event ኦች ብቻ purpose የተሰራ ነውና እንግዲህ በጂ ፓወር አዘጋጅነት
ዘጋጀ ነው።
የተዘጋጀ።
አዎ፣ የምናወራበት ራሱ ገና ብዙ ነገሮች መረጃዎች ባልወጡበት ሁኔታ ነው። አንዳንድ ነገሮች miss ብናደርግ የቀረጽንበትን ሰዓት ታሳቢ ይደረግ ለማለት ነው።
ታሳቢ ይደረግ።
Okay።
እና እንግዲህ ፕሮግራሙ በጣም ሲጠበቅ ነበረ። ብዙ ሰዎችም ደግሞ ተገኝተዋል። ከአዲስ አበባ ከፍተኛ ቁጥር ያለው ሰው ወደ ዱባይ ተጉዟል። እንግዲህ
37,000 ብር ነው normal።
እናንተ ሀብታሞች ቀልብ የላችሁ።
አለኛ።
ተለጥፎ አይቼ ነበር። ዱባይ መሄድ 37,000 ብር ምናምን።
ያዘጋጁት ፓኬጅ ያን ያህል
የእነሱ ሳይሆን ዱባይ ዝም ብለህ ደርሶ መልስ።
Normally እነሱም በጂፓወሮች ወይም ደግሞ አዘጋጆቹ ባዘጋጁት እንትን ላይ ያን ያህል ከፍተኛ አልነበረም። የሆቴልና ትኬቱን ጨምሮ ቁርስን 3 ቀን or something ፓኬጁ ብዙ አልነበረም።
ተው እንጂ።
ማለት ይሄ like ለሚሄድ ሰው ያን ያህል እንትን አይደለም።
እንደ ፕሮግራሙ።
እንደ ፓኬጁ የያዘው ፓኬጁን ስታየው ትኬትን ጨምሮ ምናምን ስለሆነ፣ እንግዲህ የበረራ ትኬትን ጨምሮ የአውሮፕላንን ጨምሮ ስለሆነ ጥሩ የሚባል አይነት ነገር ይመስለኛል። እንግዲህ ብዙም experience ኡ ባይኖረኝም እንግዲህ በራሴ የግል እይታ ነው። እና ከዛ ባለፈ ከፍተኛ ዝግጅት ተደርጎበታል። ትልቅ experience ም ነበር የነበረው። እንግዲህ ከአዲስ አበባ ብቻ ሳይሆን እዛው ዱባይ፣ የተባበሩት አረብ ኤሚሬትስ ላይ ያሉ ኢትዮጵያ ኤርትራውያን እንዲሁም ከተለያየ ላይ ዓለም ላይ እንግዲህ እኔም እንኳን ማውቃቸው ብዙ ሰዎች ከአውሮፓ ከተሞች ይሄዱ አሉ። እንዲሁም ከአሜሪካም ጨምሮ በጣም ከፍተኛ ቁጥር ነበር።
አዎ፣ ሄደዋል ሰው በጣም።
እንግዲህ ስናያቸው የነበሩ ቪዲዮዎች ነበሩ። ብዙ ሰዎች ሄደዋል። የምናውቃቸው ታዋቂ አርቲስቶቹ ላይ ይህን ኮንሰርት ለመታደም ሄደው ነበር።
ሄደዋል። አዎ።
ብዙ ቪዲዮዎች ስናይ ነበርና እንግዲህ ኮንሰርቱ ስናይ ያው ቴዲ ኮንሰርት ሲያዘጋጅ ልዩ ቦታ ይሰጠዋል ኮንሰርቱ። የሚዘጋጅበት ሁኔታ አለ። በከባዱ ነው የሚዘጋጀው። ማለት ከባንዱ rehearse ጀምሮ፣ ጥናቱ ጀምሮ ከፍተኛ ጥናት ይካሄዳል።
አዎ፣ በጀትም ስላለው ዋጋውም ቀላል
አዎ፣ እንግዲህ በኢትዮጵያ ሊንክ ላይ ነው ወጥቶ ያየሁትኝ። ለእጁ ብቻ እስከ 50 ሺህ ዶላር ነው የተከፈለው ለእጁ ብቻ፣ ሌላው ነገር ሳይጨምር፣ የሆቴል ምናምን ትኬት ሳይጨምር ለእጁ ብቻ እና
The most ውዱ ቴዲ ነው።
ቴዲ ነው። It's obvious.
ታወቀ ነው።
It's obvious። ከዛ ቀጥሎ ነው ያለው የኔ ሙዚቃ ኮንሰርት። እና ዝግጅቱ ቴዲ ኮንሰርት ሲያዘጋጅ ሁሉም ሰው የሚጓጓው ምንድን ነው? ኮንሰርቱ ሲዘጋጅ እንደው ዝም ብሎ እንትን አይደለም የሚያደርገው፣ በጣም ተጨንቆለት ነው። አዘጋጆቹም ቴዲ ጋር promoter ኦች ሲሄዱና እንትን ሲሉ event ኡ የሚያዘጋጁት በቀላሉ አይደለም የሚያዘጋጁት። እንግዲህ ካየነው experience ኦች እንግዲህ የቴዲ ኮንሰርቶች አዲስ አበባ ላይ ከሚደረጉ
አዎ፣ እንደ ደረጃ አይደል እንዴ? በቃ እንደ ደረጃ።
አዎ፣ አይ ከፍተኛ ጥሩ እንትን ያላቸው
ማንም አይጠላም። Normal አርቲስትም እንደዛ ማዘጋጀት እኮ አይጠላም። ግን promoter ኦች ስም ስላለ ምን ስላለ የፈለግከውን ዋጋ ብጠራ ይሄ ይሟላልኝ፣ ይሄ መድረክ ይሄ ይመጥነኛል አይመጥነኝም የማለት ደረጃ ላይ ስትደርስ እንደዛ መሆን ትችላለህ ለማለት ብዬ ነው።
Profit ኣቸውም ጥሩ ነው፣ ያገኛሉ። ከፍተኛ
ይጠበቃል ልል ፈልጌ ነው።
ይጠበቃል። ግን የሚገርም ደስ የሚልህ በእሱ ምክንያት አሁን ያመጣው ነገር ነበር፣ like እሱ ከማንም ጋር ያው ካለው ስምም አንጻር ብቻውን ነው ኮንሰርት ላይ እንትን የሚለው ምናምን ነገር። የሌሎች አልበም ሲያወጡ ኮንሰርት ይሰራሉ። አሁን አሁን ላይ እንደውም የሚደረጉ የ stage አሁን ሌሎቹም ሲያዘጋጁ በዛን ያህል ዝግጅት
ማድረግ ጀምረዋል።
አዎ በረምብ። አሁን ላይ የሚደረጉ የአልበም ኮንሰርቶች ምናምን ካያቸው ጥንቅቅ ያለ stage ምናምን ምናምን ነገር እና
የነ ሮፍናንም አለ ምናምን ምናምን አዎ።
እና እሱ ቴዲ ላይ እንግዲህ ስናይ በጣም ከፍተኛ ዝግጅት አድርገውበታል።
አሪፍ ነበረ። አዎ፣ ይሄ positive እና አሪፉ ነገር ነው። ዝግጅቱም አሪፍ እንደነበር አይተናል። ወደ negative ስንመጣ ደግሞ ይሄ ኮንሰርት እንግዲህ በአንዳንድ የቲክቶክ ላይ ነዋሪዎች የሚባላሉ፣ እነ እንትና ናቸው ነዋሪዎች የሚሉት።
መረጃ ምንጮች።
ጭቅጭቅ ተነስቶ ከኮንሰርቱ በፊት ጭቅጭቅ ነበር እና ቴዲ ይሄን በማዘጋጀቱ ምክንያት እንዴት ሊያዘጋጅ ይችላል? አገሪቷ ካለችበት ሁኔታ አኳያ የዳንኪራ ጊዜ ነው ወይ የሚሉ ሰዎች ሀሳብ ተነስቷል። የሰውን ሀሳብ ታከብራለህ፣ ግን ሀሳቡ ላይ ካልተስማማበት ሀሳብ መስጠት ስለሚቻል ነው ማነሳው። እንዴት ታየዋለህ? ልክ ናቸው?
እስቲ ያንተ ልስማው መጀመሪያ።
እኔ ወደ ሄድኩበት ትሄዳለህ።
አዎስ መቼስ
አላዋጣም።
ጊዜው
አይ፣ ከዚህ በፊት በዳኘዋልና በቴዲ አፍሮ ጉዳይ ላይ ሰርተን ነበር፣ ካስታወስክ ሰርተን ነበረ ከዚህ በፊት። ሰዎች ይጠብቁብሃል የሆነ ነገር፣ የሆነ ነገር የሚጠብቁባቸው አርቲስቶች አሉ፣ የሚጠበቅባቸው፣ ህዝቡ የሚጠብቅባቸው በፖለቲካና የህዝቡን ጉዳት በመስፈን፣ በማሳየት፣ ባላቸው ጥበብ ማለት ነው፣ በሙዚቃው በማሳየት ቴዲ አፍሮም ይታወቃል አይደል? ከጃ ያስተሰርያል ጀምሮ።
ከ97 ጀምሮ።
አዎ፣ አሁንም ቢሆን ከመቼው ከመቼው የኔ ነሽ አሉሽ አዲስ አበባ የምትለዋ ግጥም ራሱ ትመቸኛለች።
አዲስ አበባ ነበር የጥንቱ ስምሽ፣ የጥንቱ ስምሽ አዲስ አበባ ነበር፣ ሁሉ አገርሽ ነበር። የጥንቱ ስምሽ የቀድሞ ስምሽ አሁን ከምን ጊዜው የኔ ነሽ አሉሽ፣ የኔ ነሽ አሉሽ፣ የኔ ነሽ አሉሽ። ኢትዮጵያ የተሰፋው ልብሱ አፍሪካን የተሰፋው ልብሱ የተሰፋው ልብሱ ከምኔው ከምኔው ጠበበሽ ቀሚሱ።
አሁን እሷ ለመርሳት
አሉ እና ያን የህዝቡን ስሜት ስለሚተነፍስም ነው ፍቅርም ህዝቡ በጣም ያለውና ይጠብቅብሃል የሆነ ነገር።
እውነት ነው።
ገብቶሃል። ስለዚህ እንደሚጠብቅብህ ሆነ በሰው ነው የምልህ። ሰውየው ሆኖ አልተገኘም ተገኘ እያልኩ እየደመደምኩ ሳይሆን ሰው ይጠብቅ ነበር እና ቴዲ በዚህ ሰዓት እንደሚታወቀው አሁን በአማራ ክልል ላይ ያለው የሰላም ሁኔታ ያው ጎላ ስላለ እንጂ በየቦታው ብዙ ችግሮች አሉ።
እውነት ነው።
ማድረግ አልነበረበትም የሚሉ አሉ። በሌላ ወገን ደግሞ ይሄ ሰውዬ አርቲስት ነው፣ የጥበብ ሰው ነው፣ ኑሮው ነው፣ ህይወቱ ይሄ ነው። ስለዚህ መዝፈን፣ መስራት፣ ገንዘብን መስራት አለበት። ደግሞ ፍላጎቱንም ማሟላት አለበት። ፍላጎቱ ማለት ለአንድ ዘፋኝ ኮንሰርት ምናምን ትልቅ ነገሩ ነው። በነገራችን ላይ በጣም የመጨረሻው የሚያስደስታቸው ነገር ነው። ከህዝብ ጋር በፊት ለፊት ገብተዋል። ቲያትር ሰሪ በየቀኑ ከ audience ኡ ጋር ይገናኛል።
እውነት ነው።
ዘፋኝና ፊልም ሰሪ እንደዚህ ኮንሰርት ለምሳሌ ፊልም ሰሪም ሲሆን ፊልም ላይ ብቻ ነው የምታየው። በአካል audience ኡን የማግኘት እድል ብዙ ጊዜ ዘፋኝም ደግሞ ኮንሰርት ሲያዘጋጅ ነው የሚያገኘው።
ብዙ የለም።
ይሄ የመሸታ ቤቱን እንደ እንትን አትቆጥርም። የሆኑ 100 200 100ም ሰው እንጃ እና ትልቅ ነገሩ ነው። ስለዚህ ስሜቱም በጣም ነፍሱም የሚደሰትበት ነገር ነው ከገንዘቡ ባሻገር። ስለዚህ ለስንት ዓመት ዝም ብሎ ይቆያል? በተወሰኑ ወቅቶች ደግሞ ከኮንሰርት በፊት የሆነ በጣም ተቀጥቷል ታውቃለህ። እና ማረጉ ልክ ነው፣ መኖሪያው ነው፣ እሱ አርቲስት ነው፣ ቢዝነሱ ነው፣ ይስራ፣ ይዝፈን፣ ያዝናና፣ ችግር የለውም የሚሉ አሉ። በዚህ ወገን ደግሞ አይ እሱ በአሁኑ ሰዓት ለህዝብ ድምፅ መሆን ነው እንጂ ያለበት ወጥቶ መስራት የለበትም የሚሉ አሉ። ድምፅ የሚሆነው እንዴት እንደሆነ አላውቅም። የትኛው አሁን የቱ ጋር ነህ?
እኔ እንግዲህ ያው እዚህ ቁጭ ብዬ ፊት ለፊት ነኝ ያለሁት።
ይሄ ነው የሚነሳው ሀሳብ ገብቷል።
አዎ ምን አለ መሰለህ፣ ዘፋኞች ዘፈኖች የሚዘፍኑት ከድሮም ጀምሮ እንግዲህ ስናይ ዘፈኖች ስሜታቸውን ይገልጹበታል። አንደኛው ቀጥታ ያለውን ነባራዊ ሁኔታ የሚገልጹበት አለ። ሁለተኛው ለሴት ልጅ ይሁን አይሁን ዘፈኑ ይወጣና ህዝብ ወዳመቸው ትርጉም ይሰጠዋል።
ተው።
ነገሩ ነው። ቆየ መጣሁልህ።
ቶሎና።
ቆይ እሺ፣ አልቆየም፣ አይዞህ፣ አላመሽም አላመሽም። እና ለምሳሌ አሁን የሚወጡ እኮ ዘፈኖች አሉ፣ እየሰማናቸው ያሉ ዘፈኖች አሁን በቅርብ የወጡ አልበሞች እንግዲህ እናስጠቁራቸው በሚለው
አፋችን ላይ ቀርቶ አንድ ሰሞን ጠዋት ጠዋት እያልን ነው አልነበር በየቲክቶኩ እየሰማሽ ኧረ ወይኔ ኧረ ወይኔ።
ኧረ ተው ተው፣ tap tap አታስደርገኝ። እንግዲህ የወጡ ዘፈኖች አሉና ሰው ወደ ፈለገው ይተረጉማል። ሁለተኛ ደግሞ ቀጥታውን እነ ቴዲን ስለጠቀስን እነ ዳኘዋልን አሁን ስለጠቀስክ ቀጥታ የህዝቡን ስሜት ትክክለኛውን ከነሱ ስሜት ጋር ደምሮ እንግዲህ ይኸውልህ ከዘፈኑ ባሻገር ባላቸው የፖለቲካ አተያይ ወይም ደግሞ አሁን በኢትዮጵያ politics የምናያቸው ነገሮች አሉ። አንዱ የተወሰኑ አርቲስቶች የስርዓቱ እንትኖች ይሆናሉ፣ ተለጣፊዎች ወይ ከይቅርታ ጋር ለስሙ።
ምንድን ነው ተለጣፊን ተለጣፊ ነው።
አይ፣ እንደው ተመልካቾችን ለማክበር ስል ነው። ጨዋ ነኝ። እሺ፣
ኧረ ከባድ ነው።
Politics ላይ እንዴት ነኝ? ያው እና እንግዲህ አሉ ሁለተኞቹ ገለልተኞች አሉ። ገለልተኞች ማለት ወደዚህም ወደዛም ማለት በቃ ዝም የሚሉ አሉ። በቃ ህይወታቸውን ብቻ የሚመሩ ብኖር ይሻለኛል የሚሉ፣ ሌሎቹ ደግሞ በተለያዩ ነገሮች ስሜታቸውን የሚገልጹ አሉ። እንደ ቴዲ እንደ ዳኘው ዋለ ብዙዎች አሉ። በተለያዩ እነ ሁለቱ ብቻ አይደሉም፣ የተለያዩ አርቲስቶች አሉ።
አሉ።
አሁን እነዚህ እንግዲህ አሁን ባለው ወቅታዊ ሁኔታ ማህበረሰቡ ደግሞ የሚጠብቅባቸው ነገር አለ። ያ ማህበረሰብ ተጎድቷል ብሎ በሚታሰብበት ሰዓት እነሱ ይዘፍኑ ለምን አሁን እንትን ብቻ ሳይሆን አሁን ይኸውልህ ለምን ይሰራሉ ብቻ ሳይሆን ለምን አልሰሩም ስም አለ እኮ ደግሞ
አለ። አዎ ለምንድን ነው ግን ብስሬ ከዚህ በፊትም ተነጋግረንበታል ይሄን ጉዳይ።
አልተስማማንም እኔ እናንተ።
አዎ አለመስማማት ሳይሆን መስማማት አይጠበቅብንም።
በሀሳብ ላይ ልዩነት።
አዎ ሀሳባችን ግን መጀመሪያ ሰጠኸው አስለመድከው። ለምሳሌ አብዱ ኪያርን ወጥቶ ስለ ፖለቲካ ለምን አልዘፈንም ብለህ ታውቃለህ? ብለህ ታውቃለህ? አይልም ሰው አይልም። የማይባሉ አሉ፣ የማይጠበቅባቸው ዘፋኞች አሉ።
አዎ፣ ቅድም ያልነው
አሁን ከአብዱ ኪያር የምጠብቀው ይሄ ስብዕና ግንባታ ላይ ነው የሚዘፍነው። አይዞህ
ማህበራዊ አንድነት ላይ ፍቅር ላይ ያተኩራል።
ምናምን፣ አዎ፣ ማህበራዊ ነገር፣ አዎ፣ ያው የቴዲም እኮ ፍቅር ምናምን አንድነት ነው።
ሁሉም አይ እኔ
ገብቷል። ግን ጠቃ አድርገው ይሄ ያለውን የህዝቡን ይሄ ከመንግስት ጋር ያለውን የፖለቲካ ነገሮች አይዘፍኑም ብዙ ጊዜ ገብተዋል። አይዘፍኑም፣ ማጠብቅባቸው አሉ። መጀመሪያ ግን የሰጠኸውን ነገር ከሆነ ጊዜ በኋላ ስትነፍገው ሰው ይጠብቅብሃል። ሰውየው እኮ መብቱ ነው እኮ ለምን አደረገ አይደለም አሁን
ቆይ አንድ ጥያቄ አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። ለምሳሌ ያህል አሁን ቴዲ የመጀመሪያው ነገር ከመንግስት ጋር የተነካካበት ተብሎ የሚታሰበው በ1997 ላይ የወጣው አልበሙ ላይ ጃ ያስተሰርያል ሙዚቃ ነው። እሱም እንግዲህ ያን ዘፈን ካወጣው በኋላ በዛ ሰዓት የነበሩ ፖለቲካ ፓርቲዎች የምርጫ መቀስቀሻ አድርገውት ከነበረው የፖለቲካ ትኩሳት ጋር ተያይዞ ልጁን ወደማይሆንም ነገር ውስጥ መንግስት እንዲያየው አደረገው። ማለት መንግስት እሱን እንደ ወንጀለኛ እስኪቆጥረው ጊዜ ድረስ።
ወንጀለኛማ አይደለም።
አይ ነገሩን ነው የምልህ። እይታቸው እንደዛ ነበር። እንግዲህ ታስሯል እኮ የሰው እኮ ባልፈጸመው ነገር ላይ እኮ አድርገሃል ተብሎም ታስሮ ነበር።
አይ ነፃነት አለ መዝፈን የመናገር መብት ምናምን አለ ስለተባለ ዘፈነው።
ግን በዛ አዎ አሁን ይኸውልህ እሱ ለምሳሌ ያህል ያን ዘፈን ሲሰራው ከኃይለ ስላሴ ጀምሮ ወደ ዋገን ወጥተው ሲተኩ በሌላ መጥቶ መጥቶ ደርግንም ነካ።
ምናምን እያለ
ከዛ በወቅቱ ስርዓት የነበረውን አጠቀሰ። ታሪክ ነው። በ17 መርፌ ምናምን ምናምን okay በ17 17 ሆነ ምናምን ምናምን አይነት ነገር እና እንትኑን ነው የጠቀሰው። ከዛ ሰው ስሜቱን ገለጸለት። አሁን በዛ ዘፈን ውስጥ ደርግ ላይ የነበረው ነገር አላነሳም እኮ አይደለም፣ እንደየስሜቱ ገልጾታል።
ብታነሳም የሞተ ሞተ እኮ
አይ ነገሩን ነው የምልህ፣ ነገሩን ነው የምልህ። Okay ከዛ በኋላስ ቴዲ ከዛ በኋላ ስለ ፍቅርና ስለ አንድነት ነው የሚዘፍነው። እንደው ካየህ ስለ ፍቅርና ስለ አንድነት ነው የሚዘፍነው።
ኧረ አሉት። አዎ ይዘፍናል።
ለምሳሌ okay
አሉ አሉ። አሁን እኮ እያልኩ አሁን እንኳን በቅርብ ጊዜ መድረክ ላይ መጥቶ የሚያመጣቸው ግጥሞች በደንብ አሉ።
ይኸውልህ አሁን ለምሳሌ እንደዛ ማንም ከሰጠ አናኛቱ አለ። Okay እሺ
ይጽፋልም ጽፎ ነበር ከዚህ በፊትም አይደል? አንዳንድ ሁኔታዎች ላይ እኮ
ከሚደርስበት ነገሮች አንጻር ነው። አሁን ይኸውልህ እሱ እንደ ህዝብ አይደለም።
እኮ አሁን ይጠብቅብሃል። እኔ እኮ ቴዲ ልክ አይደለም ልክ ነው እያልኩ አይደለም። ሰው ይጠብቅ ቢያነሱ ልትፈርድባቸው አይገባም። ለምን እንትናን አይሉትም ማለት አትችልም። ስለ እንዴት ብዬ ልንገር፣ ቴዲን እኮ እንደ ማምለክ ደረጃ እኮ የሚያዩ ሰዎች እኮ አሉ።
ተረድቻለሁ። ደስ እንግዲህ
ከዚህ በፊትም አንስቼዋለሁ። ላንሳው አሁንም ለምሳሌ ቴዲ አፍሮ በመኪና ሰው ገጨ የሚለው ወቅት ላይ እዛኔ የ political ቅድም እንዳልነው ይቺ ህግ እንትናለች አይደለ የሚለው ነገር ላይ ቴዲ አፍሮ ገጭቷል ብለው ማሰር የሚችሉበት መንገድ ፈጥረው ዋሽተው ሊሆን ይችላል። እነሱ ዋሽተው ነው አዎ፣ ሊያስሩት ፈልገዋል።
አባራሽ ዋሽተዋል።
ስለዚህ ይህ ምክንያት አመጡ። ሲያመጡ አይ ሊያስሩት ፈልገው ነው ብለህ ነው መረዳት ያለብህ አይደለ? ቴዲ አፍሮ ሰው ሊገጭ አይችልም።
ያን በዛ አረዳድ አይደለም።
ብዙ ሰው ብሏል። እንደ አምላክ መታየት የለብህም የምልህ ለዚህ ነው።
He's not perfect. Nobody's perfect.
ሰው ነን፣ ገብቷል። ለማሰር ብለው ያንን ብለውታል። Okay በዚህ ላይ እንስማማለን።
ምክንያት ፈጥረውለት ሰጥተውታል። አዎ፣ ለጥፈውለታል።
ግን አይ ዝም ብለህ አሁን ከዛች መሀል ገንጠል ብለህ አንተ ግን ገጭቶ ቢሆንስ ብትል ተብሎም ስላየን ነው። ብዙ ሰው ቴዲ አፍሮማ ሊገጭ አይችልም ይላል። እንደ ሰው ማየት አለብን። አንድን ሰው ስራውንና ሰውነቱን መለየት አለብን። በስራው ልታደንቀው፣ ልትወደው፣ ልታከብረው ይገባል። ደግሞ ይገባዋል።
ቴዲ ይገባዋል። ሁሉ ነገር ይገባዋል።
አዎ፣ ገብቶሃል። ግን በዛው ልክ ደግሞ ልክ በሚገባው ልክ ነው መሆን ያለበት እንጂ እንዲህ ሊሆን አይችልም ብለህ ማለት የለብንም።
አዎ፣ እንግዲህ እዚህ ጋር
አሁን ወደዚህ ስንመለስ ሰዎች ይጠብቁብሃል። የጠበቁብህን ነገር ሳያገኙ ሲቀሩ ሀሳብ ሊሰጡ ይችላሉ። ልክ ናቸው አይደለም?
አዎ ልክ አይደሉም ለእኔ።
ለምን በ just እሱም ህይወት አለው፣ ቤተሰብ አለው፣ ልጆች አሉት።
እኮ ብሎስ ምን ያሉትስ ምን አግኝተው?
ሁለተኛ ነገር ደግሞ እያየን ነው። ሁለተኛ ነገር ደግሞ በዚህ ሰዓት ቅድም ያነሳ ለዚህ ሁሉ እንግዲህ ወሬ መነሻ የሆነው ዘፈኑ አትዝፈኑ ቲክቶክ social media ላይ አይተናል። Ban እስከ ማድረግ እንደርሳለን። እንደዚህ እንደዚህ ሰዎች እንዳትገቡ፣ እንደዚህ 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 እንደዚህ፣ ይሄ በእኛ ደም ላይ የእኛ ደም ላይ የተጠበቀ ምናምን ነገር አይቻለሁ።
እሱ ነው
በዛ ላይ አስተያየት መስጠት አልፈልግም። አስተያየት ማልሰጠው የመፍራት ጉዳይ ሳይሆን ይህ ሰው የሚተዳደረው musician መተዳደሪያው መስራት አለበት።
በቃ ይሄን እኔ አሁን እቀበላለሁ።
ሙት ብሎ አልዘፈነም።
እኔ አሁን 100% እቀበላለሁ።
That's the point.
በቃ ይሄ ስራው ነው፣ መስራት አለበት። ካልፈለጉ አለመግባት ነው። የሚፈልገው ይግባ።
እሱ ነው።
አለቀ። ይሄ ነው መሆን ያለበት።
ገብቶሃል አይደለ? እንጂ Like አጋር ማድረግ የለብን።
ይሄን ሲሉ ግን እነሱ ያሉበትን ምክንያት ነው እኔ ለማንሳት የፈለኩ ስለሚነሳ ምን አስተያየት አለን እዚህ ላይ ብናወራበት ብዬ ያመጣው ያልኩበት ምክንያት እሱ ነው። እና ሁለተኞቹ የበለጠ ትክክል ሊሆኑ ይችላሉ። ገብተዋል። ስራው ነው፣ ቢዝነሱ ነው።
ከዛ angle ብናየው ይሻላል።
አዎ እንደዛ ነው። ትክክለኛውም እሱ ነው እኮ፣ መጠበቅ የለብንም ነው። እኔ እኮ አሁን ይሄንን expectation ኣችንን እናስተካክለው ነው።
Expectation እናስተካክለው።
ገብቶሃል።
በሷ አምናለሁ።
መጠበቅ የለብንም። እያየን ነው እኮ አሁን ስንቱ አርቲስት አሁን በቅርብ ጊዜ እስር ቤት ነበሩ አይደል? ማን ጮኸላቸው?
ማነው?
ማን ልጆቻቸውን ምን ትኩሱ ላይ
የፌስቡክ አንዱ ለቀኑ ተባለ፣ የዕለት ሁለት ተያዘው። ከዛ ምንም የተፈጠረ ነገር የለም።
ስለዚህ እሱም experience አለው። አሁን ቤተሰብ አፍርቷል፣ ምን ብሏል። ስለዚህ ከዚህ በኋላ ምናምን ሊል ይችላል። ገብቷል።
Yeah, plus ም ደግሞ በተለያዩ ወቅቶችም አሁን በነጠላ ዜማ መልክ የሚያወጣቸው እኮ ስለ አንድነት፣ ስለ ፍቅር፣ ስለ ሀገሩ ስላለው እንዲሁም በራሱ የፌስቡክ official page ኡ ላይ የሚያሰፍራቸው ነገሮችን እኮ ነው ያለን እኮ ስሜቱን እኮ ይገልጻል። ሁለተኛ እኛ የማናደርገውን ነገር ሰዎች እንዲያደርጉልን አንጠብቅ ከምንም በላይ እኛም የዛ ነገር አካል ተሳታፊ ሆነን
አንደኛ አንድ ዘፋኝ ድምፅ ነኝ ስትለው ነጠላ ዜማ ሰርተህ አውጣልኝ ነው ወይንስ ካልዘፈነ እንዴት ድምፅ ይሆናልስ?
ምንድን ነው?
ሊሆንስ ቢልስ ራሱ እዛ ኮንሰርት ላይ ምን ሊል ቅድሚያ ስለሆነ ነው ጭቅጭቁ።
እሱ ከባድ ነው እንግዲህ።
ይሄ ነገር ጭቅጭቁ ቅድሚያ ነበር አይደል?
ከዛ በኋላ
ኮንሰርቱ ላይ ግን ምን ሊያደርግ ምን ሊል እንዳሰበ ራሱ አላወቁም።
ማንም አይረዳም። እሱ ነው አሁን ቅድም ያልከው እንደውም ስለ አዲስ አበባ ያነሳው ነገር አለ።
አልተረዱም። ከዚህ በፊት አዎ፣ መድረኮች ላይ ነው እንዲህ እንዲህ አይነት ቃላቶች የሚጥላቸው።
ብዙ ጊዜ ይጥላቸዋል። ከባድ በዜማ መልክ።
ስለዚህ ሳታገና ምን ሊያደርግ ነው ኮንሰርቱ ላይ ሊሆን ይችላል። አርጓል አላረግም ሌላ ጉዳይ ሆኖ ሳለ ሳታውቀው ሳትባላየህበት ሁኔታ እንትን ልትል አትችልም።
ባትል አዎ እንግዲህ ሌላው production ኑ በጣም የነበረው እንትን በጣም ኮንሰርቱ የተሳካለት ነበረ። እንግዲህ በኮንሰርት ላይ እንደተለመደው የዕለቱን ምራ እንትን ምንድነው ምሳችንን ነው የሚለው የሚባለው እንግዲህ የተለመደው ኮንሰርት ላይ ከወጡ ቪዲዮዎች ውስጥ ጸብ ነበረ። በጣም በሚያስቅ ሁኔታ ዱባይ ላይ እንግዲህ ያ ሁሉ ብር ከፍለህ ገብተህ ጸብ፣ ቪዲዮውን እንግዲህ እናሳያቸዋለን ተመልካቾች። ጸብ ነበረ እንግዲህ።
መነሻው ባይታወቅም ጸብ ነበረ።
መነሻው ባይታወቅም እስቲ ቪዲዮውን እንዩትና እንመለስ።
ሁላችሁም እጃችሁን ላይ እስኪ ከላይ አንድ ላይ ከላይ ጀምሮ እስከ ታች።
በፖሊሶች በዛው security ዎች እንግዲህ እንዳየው ነው። Security ዎች ተይዘው ነው የወጡት። እሱ እየዘፈነ ነበርና ጸብ አያጋጥምም አይደለም፣ ልትጋጭ ትችላለህ። ቦታው ደስ የሚለው ነገር ኮንሰርት ላይ security ዎች ወደ አዳራሹ መጠጥ ይዘው እንዲገቡ አልተደረገም።
ቀጥታ ነው የምትገባው።
ውጭ ነው ጨርሰው። ትልቁ ነገር ያደረጉት ነገር አዳራሹ፣ ምክንያቱም international
አዳራሹም አንደኛ international ነው። ባርም የት ጋር አለ እዛና ለእናታችን አይመችም ራሱ።
ባርነት ሳይሆን አሁን ሚሊኒየም ሆል ምናምን ነገር የተለያዩ እኮ ሲዘጋጁ ሀገራችን ላይ እናውቃለን እኮ መሀል ላይ መሸጫ አይነት ምናምን ዝም ብሎ ጊዜያዊ ምናምን ነገር ይኖራል።
መሸጫ እኮ አይነት ነገሮች፣
ሰው ወር ደግሞ ከውጭ ገዝቶ ይዞት
ይከብዳል። እንደዚህ አይነት ኮንሰርት ላይ።
ይሄኛውም መሰለህ አጠቃላይ የ arena ው የኮካኮላ arena እንትን ነው የ management ኡ ወይም ደግሞ የአሰራር ህግ ነው።
ህግ ነው እኮ።
That's point.
እኮ አሪፍ ነው።
ኮንሰርቱን ቆንጆ አድርጎታል። Actually ቴዲ ላይ ብዙ ጊዜ እንደዚህ ነገር አይፈጠርም።
አይ አለ፣ በየሀገሩ ሲዞር አለ በደንብ አለ።
አዎ፣ ያው እና ቪዲዮ
በቴዲ በመምጣቱ ሳይሆን እኮ እዛ በግርግሩ ነው።
በግርግሩ
እንዴ ብዙ ምክንያት አለ
ይፈጠራል። እና በጣም የምናያቸው ነገሮች አሉ።
አዎ፣ ይሄ ካነሳው አይቀር ይሄ ቋሚ ባህላችን ሆኗል። በተለይ በተለይ ከሀገር ቤት ይልቅ በውጭ ሀገር Europe ላይ ምናምን መጠጥ ቤት ከምታስቡት በላይ እንግዲህ Europe ያላችሁ፣ ውጭ ዓለም ላይ ያላችሁ፣ አሜሪካ የትም ታውቁታላችሁ ምን አይነት አመል እንዳለብን አላቅም።
በጣም የከፋ ፕሮግራሞች ላይ።
ኮንሰርቶች ላይ፣ ዝግጅቶች ላይ ሁልጊዜ አዘጋጆች እንደተቸገሩ ነው። ኪሳራ ይደርስባቸዋል። ባለፈው ለምሳሌ አንድ ዝግጅት ላይ የአዳራሹን sound system ምናምን ሰባብረውት ምናምን የደረሰው ኪሳራ ኪሳራ
ለምን እዚሁ እንደውም በቴዲ ስላነሳን እኮ በቴዲው እንቀጥል፣ በቴዲው እንቀጥል።
በቴዲው ማለት?
አሁን በረብሻው ማለት ነው። በቴዲው እንቀጥል ያልኩ እዚህ አውሮፓ ላይ በነበረው የኢትዮጵያ ስፖርት ፌስቲቫል ስቱትጋርት ላይ በነበረው አዎ፣ በቃ ቴዲ የቀረበት ኮንሰርት፣ የቴዲ ኮንሰርት የተሰረዘበት ምክንያት ከዛ በፊት በነበሩ ሌሎች አርቲስቶች እንትን ላይ ዝግጅት ላይ ጌትሽ ማሞ ይመጣል መሰለኝ።
እኮ እሱ ላይ የነበረው ረብሻ የቀረበት የተሰረዘበት ምክንያት ራሱ እሱ ነው። ዝግጅት ላይ? ጌትሽ ማሞ።
ማስታወቂያ ይመጣል አለ ብላችሁ አልመጣም። እሱ በቪዛ ነው በሆነ process ምክንያት ብቻ አልመጣም። አዘጋጆቹ ማሳወቅ ነበረባቸው፣ አላሳወቁም። ከዛ በኋላ አዳራሹን መሰባበር ውስጥ ተገባ። ቴዲ እንደውም እዛ አርፎ መጥቶ ነበረ።
መጥቶ ነበር፣ ተመለሰ። ተቀባይ አጣው ብሎ ምናምን ሁሉ ትዝ አይልም?
አዎ፣ ብዙ ነገሮች ተነስተው ነበረ፣ ግን ከልክሎ ነው just ያው መንግስት ኮንሰርት አይነት ነገር መሰለኝ እና
አዎ፣ በነበረው ረብሻ ጥሩ ስለማይሆን ተብሎ ተከለከለ።
ተከለከለ። Even ሜዳ ላይ እንኳ ራሱ በአጭር ሰዓት እንዲዘጋ ተደረገ።
በጊዜ በጊዜ እንዲዘጋ ተደረገ። ደግሞ የመጣው ህዝብ በጣም በጣም ቢዝነስ ይሰራበት ነበር።
ከፍተኛ ህዝብ ነበረ።
ግን ይሄ አመላችን ግን መታረም አለበት። በጣም በጣም መታረም ያለበት፣ ለሚሰሩትም ሰዎች፣ ለ promoter ኦች ምናምን በጣም ችግር ነው።
ብር አውጥተዋል። እነሱም በናዝም ገብተዋል። ብርም ያስይዛሉ ለቦታው የሆነ damage ቢደርስ እነሱም እናተርፋለን ብለው በዚሁ መተዳደሪያቸው እስከሆነ ጊዜ ድረስ
ታዲያ እንደገና እኛም እርስ በርስ ህይወት መጠፋፋት ሁሉ ደረጃ ድረስ አለ፣ መፈነካከት አለ። ይሄ ነው እንግዲህ። አሁን ደግሞ በቅርቡ የቤልጅየሙ ኳስ አለ። እንግዲህ ደግሞ ሰላም ያድርሰን።
እንግዲህ እዛ ላይ ያው እነ ታዋቂው አርቲስት አስቴር አወቀ፣ አብዱ ኪያር፣ ፀሐይ ዮሐንስ፣ ናቲማን እንዳሉ እንግዲህ confirm አድርገዋል አዘጋጆቹ።
ይመጣሉ። እስካሁን እንግዲህ የዛን ጊዜ የ vlog channel ይኖረናል ሁላችንም።
የተለየ ፕሮግራም እንሰራለን።
ይኖራል። ብስሬም ያቀርባል፣ እኔም ለማቅረብ እንሞክራለን። ቦታው ላይ ለመገኘት እቅድ ይዘናል። እንግዲህ ይህን ይመስላል የቴዲ ኮንሰርት አሪፍ ነበረ በአጠቃላይ።
ኮንሰርት። አሪፍ ነበር፣ ምርጥ።
አዎ። እና እንደ ሀሳብ እናንተ ደግሞ ሀሳብ አስተያየታችሁን comment section ላይ ያስቀምጡልን። በሚቀጥለውም በአሪፍ ሀሳቦች እንመጣለን። ስለዚህ ጉዳይ ብታነሱ የምትሉትንም comment ላይ ያስቀምጡልን። ብስሬ በድጋሚ ቻናል አለው።
Subscribe አድርጉ።
የተለያየ ቪዲዮ ስለሆነ ነው ገባ። የመጀመሪያው comment ቦታ ላይ እናስቀምጥላችኋለን። Subscribe ያደርጋችሁ ቤተሰቡ ነው። መልካም ጊዜ። Bye bye።